በዚሁ የዛሬ መልእክቴ ለማቅረብ የምፈልገው ለቤተ ክርስቲያኒቱ አገልጋዮች ሲሆን መልእክቱን የምትሰሙ ቅዱሳን የእግዚአብሔር ሰዎች ሁሉ በፍርድ መንፈስ ሳይሆን በሸክምና በጸሎት መንፈስ ታስቧቸው ዘንድ አስቀድሜ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ። ምክንያቱም ብዙዎቹ አገልጋዮች በቅንነትና ለሰው ሕይወት መዳን ካላቸው ሸክም የተነሳ ወደዚህ አገልግሎት እንደገቡ ማወቅ ተገቢ ነውና። የኢትዮጵያ ሐዋርያት ቤተ ክርስቲያን አገልጋዮች በተለይ እረኞችና ወንጌል ሰባኪዎች የዛሬው መልእክቴ ለእናንተ ነው። ምክንያቱም ብዙ ነገሮችን አብረን አሳልፈናልና። የተጻፈውን የእግዚአብሔርን ቃል በተጻፈበት መንፈስ እግዚአብሔር እንዲተላለፍለት በፈለገው መንፈስ ማቅረብ ሲገባን ስለምን ለማደፍረስ ይህን ያህል ጨከንን? ስለምን የእግዚአብሔር ቃል የሚናገረውን ለሕዝቡ መናገር አቅቶን በሌላ ነገሮች ስለምን ተካናቸው? ስለምን ይህን ያህል ተጨንቀን የኢየሱስ ክርስቶስን የእግዚአብሔር ልጅነት ለመናገር ተቸገርን? አገልጋዮች ወንድሞቼ ሆይ በጌታ በኢየሱስ ክርስቶስ ፍቅር እለምናችኋለሁ። ያዕቆብ ላይ እንደተጻፈው ከእናንተ አንዳንዶች አስተማሪዎች እንዳትሆኑ ብሎ ያለበት ምክንያት የባሰ ፍርድ ስለምንቀበል ነው። እኔ በኖርኩባቸው በእነኛ ረጅም የ31 ዓመታት የአገልግሎት ዘመናት ውስጥ ሕሊናዬ አእምሮዬን እየወቀሰኝ እንደኖርኩ በዚህ አጋጣሚ ለሚሰሙና ለሚመለከቱኝ ሁሉ መናገር እወዳለሁ። በተጨማሪም በእኔ አገልግሎት አእምሮአችሁና መንፈሳችሁ የተያዘ ወንድሞቼና እህቶቼ ካላችሁ በእናንተም ይህንን በሚሰሙ ሰዎች ሁሉ ፊት ይቅርታ ጠይቃለሁ። ብዙ ያስተላለፍኳቸው የስህተት ትምህርቶችን እንደሌሉ ባምንም ለእግዚአብሔር ክብር ስል ግን ይቅርታ እጠይቃለሁ። ዘመኔን ሁሉ ከቤተ ክርስቲያኒቱ መስራች ከቢሾፕ ተክለ ማርያም ዘመን ጀምሮ በእንዴት አይነት ሁኔታ በዚህ ጉዳይ እጠይቅ ነጋገር እንደነበረ ብዙዎቻችሁ ምስክሮች ናችሁ። እኔን በጎፋ ባለው የቤተ ክርስቲያኒቱ መሠዊያ ላይ አቁመው እሳቸው ጭምር ወንድም አስፋው እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብለው አቁመው መናገራቸውን በዛን ዘመን የነበራችሁ ወንድሞችና እህቶች አገልጋዮች ሁሉ ታውቃላችሁ። በዚያ መንፈስ ነው ልቤን፣ አይምሬን፣ መንፈሴን ሰጥቼ በቤተ ክርስቲያን ውስጥ ሳገለግል የኖርኩት። የእግዚአብሔር ቃል እግዚአብሔር አምላክ ለሰው ልጆች ስለገባቸው ብዙ ተስፋዎች የሚናገር ሲሆን በተለይ ለእምነት አባቶች ስለገባላቸው በእምነት ስለሚያገኙት ተስፋዎች በግልጽ ይናገራል። እግዚአብሔር ለአባቶቻችን ብዙ ተስፋዎች ገብቶላቸው ነበር። ከገባላቸው ተስፋዎች መካከል በምድሪቱ ላይ ስለሚያበዛቸው፣ ምድሪቱ ስለሚሰጣቸው፣ በልጆች ስለሚባርካቸው ስለ ብዙ በረከቶች ተስፋ ገብቶላቸው ነበር። እጅግ በጣም የሚገርመው ግን ከነኚህ ሁሉ ተስፋዎች በላይ የገባላቸው ተስፋ መኖሩ ነው። እርሱም ስለ ልጁ ስለ ኢየሱስ ክርስቶስና ስለ መንፈሱ ስለ መንፈስ ቅዱስ እንደሆነ መጽሐፍ ቅዱስ ውስጥ እናያለን። በሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 6 እስከ 14 ስናይ ይህ የእግዚአብሔር ተስፋ ሲፈጸም ቅዱሳን የእግዚአብሔር መላእክት ጭምር ወደ ምድር ወርደው ሲዘምሩ እግዚአብሔርንም ሲባርኩ እናያለን። ይህንን ቃል በዕብራውያን ምዕራፍ 1 ላይ ሐዋርያው ጳውሎስ ስለ ልጁ ግን መላእክት ሁሉ ለእሱ ይስገዱለት ያለው እንደተፈጸመ ይህንንም ቃል በማየት መረዳት እንችላለን። መላእክት ሲዘምሩ ምንድን ነው ያሉት? ክብር በአርያም ለእግዚአብሔር፣ ሰላምም በምድር ሁሉ ለሰው ልጆች ብለው ዘመሩ ይላል የእግዚአብሔር ቃል። በእግዚአብሔር ቃል ውስጥ ስለ ጌታ ስለ ኢየሱስ ክርስቶስ ሲሰበክ እግዚአብሔር ለሰው ልጆች ገብቷቸው የነበሩ ተስፋዎች ናቸው የሚሰበኩት። ኢየሱስ ተሰበከ ማለት እግዚአብሔር ለሰው ልጆች ሊያደርጋቸው በእርሱ በኩል ሊሰራቸው ያሰባቸው ነገሮች ሁሉ ናቸው የሚሰበኩት። ለምሳሌ መወለዱ ሲሰበክ፣ ሃሌሉያ፣ መወለዱ ሲሰበክ የእግዚአብሔር ክብር ነው የሚሰበከው። በእሱ በኩል ሊሰራ ያለው ነገር ነው እየተሰበከ ያለው። ስሙ ሲሰበክ በእሱ በኩል ሊሰራ ያለው ነገር ነው የሚሰበከው። ደሙ ሲሰበክ፣ ኢየሱስ ሲሰበክ ማለት ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ሲሰበክ እግዚአብሔር ለሰው ልጆች የገባቸው ተስፋዎች በሱ በኩል፣ በሱ መስዋዕትነት በኩል፣ በስሙ በኩል፣ በደሙ በኩል፣ በምሕረቱ በኩል፣ በስጋው በኩል፣ በእያንዳንዱ ነገር በኩል ሊሰራው ያለው ነገር ነውና የሚሰበከው። ይህ ታላቅ ተስፋ እንደነበረ በዚህ ውስጥ እናስተውላለን። ስለ እያንዳንዱ መጥቀስ ይቻላል። ስጋው ሲሰበክ፣ ሞትና ትንሣኤው ሲሰበክ፣ መንፈሱ ሲሰበክ፣ ምልጃው ሲሰበክ፣ ዳግም ምጽአቱ ሁሉ ሲሰበክ እግዚአብሔር ለሰው ልጆች የገባቸው ተስፋዎች ናቸው በዛ ውስጥ የሚሰበኩት። የእግዚአብሔር ልጅ ኢየሱስ ይሰበክ። እሱ ሲሰበክ መዳን ይሆናል። እሱ ሲሰበክ ፈውስ ይሆናል። እሱ ሲሰበክ ተአምራት ይሆናል። እሱ ሲሰበክ የሞተው ይነሳል። እሱ ሲሰበክ የዕውሩ ዓይን ያያል። እሱ ሲሰበክ የሽባው እጆች እግሮች ይተረተራሉ። እሱ ሲሰበክ ተአምራት ይሆናል። እግዚአብሔር ይመስገን። ብዙ ልዩ ልዩ ጸጋዎች የሚለቀቁት እግዚአብሔር ለሰው ልጆች የገባው ተስፋ የእግዚአብሔር ልጅ ኢየሱስ ሲሰበክ ነው። በቆላስይስ ምዕራፍ 1 ላይ ሐዋርያው ጳውሎስ እንዲህ የሚል ቃል ተጽፎ እናገኛለን። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። እግዚአብሔር ይመስገን። የእግዚአብሔር ልጅ ኢየሱስ ሲሰበክ እየተሰበከልን ያለው የክብር ተስፋ ያለው ለዘመናት ተሰውሮ የነበረ ምስጢር፣ ታላቅ የሆነ ለመፈታት የሚሆን፣ ለመዳን የሚሆን፣ ለእግዚአብሔር መንግሥት የሚሆን፣ ለነጻነት የሚሆን፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም እንዳለው ለነጻነት የሚሆን ወንጌል ነው እየተሰበከልን ያለ። ኢየሱስ ክርስቶስ የእግዚአብሔር አብ ለሰው ልጆች ሁሉ ገብቶት የነበረው ተስፋ እንደሆነ በብዙ ማስረጃዎች መናገር ይቻላል። ነገር ግን ወንድሞቼ፣ እህቶቼ፣ ይህንን መልእክት የሚደርሳችሁ የምትሰሙ ሁሉ ጌታ ኢየሱስ ክርስቶስን ተቀበላችሁ ማለት የክብር ተስፋ ያለውን ወንጌል፣ ሰማይ ሊያስወርሳችሁ ያለውን፣ የዘላለም ሕይወት ሊሰጣችሁ ያለውን፣ በክርስቶስ ኢየሱስ እግዚአብሔር ሁሉን ነገር ለመጠቅለል የወሰነውን በእሱ ልታገኙ ያለውን ነገር አገኛችሁ ማለት ነው። ኢየሱስ ትልቁ የሰው ልጆች ሁሉ ተስፋ ነው። እግዚአብሔር ለሰው ልጆች ሁሉ የገባው ታላቁ ተስፋ አንዱና ዋናው ጌታችን ኢየሱስ ክርስቶስ ነው።